አሽሩካ ቻናል። በዚህ ወረርሽኝ ወቅት ከፍቅረኛሽ ጋር ያላችሁ ግንኙነት አሳሳቢ ሆኖብሻል? ወሲብ ተገቢ ነው? ከፍቅረኛሽ ጋር አሁንም መገናኘትሽ የሚያስከትለው ጉዳት ምንድን ነው? ፍቅርና ኮሮና፣ ከርቀት ፍቅር እስከ ባለትዳሮች ይከታተሉ። አሽሩካ። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። የእናንተው አሽሩካ ነኝ። ይህ እየተዝናናችሁ ጠቃሚ መረጃዎችን የምታገኙበት ለየት ያለ ቻናል ነው። ለመሆኑ በዚህ ወረርሽኝ ወቅት ወሲብ መፈጸም ለበሽታው ያጋልጣል? አንድ ላይ ስለሆናችሁ ነገርየው ካሰኛችሁ ማከናወኑ ይመከራል? የእሳት ዳር ጨዋታ የተሰኘው የፍቅር ግንኙነት መፍትሄዎችን እያዋዛው የማቀርብበት ዝግጅቴ ጀመረ። በኢትዮጵያውያን ዘንድ ለአፍቃሪያን ምክር በመስጠት ቀዳሚ ወደ ሆነው ቻናል በድጋሚ እንኳን በደህና መጣችሁ። የመቻችሁ መልካም ቆይታ። ፍቅርና ኮሮና ብዙ አሰምተውናል። በቻይና ኮሮና ቢይዝሽም አንቺን ትቼ አልሄድም ብሎ ሲንከባከባት ታይቷል። አስላለሁ ብትይ አውጥቼ ጥልሻለሁ ከሚለው ዛቻ በኒውዮርክ አሳለች ብሎ ሚስቱን ወደ ውጭ ወርውሮ ልጆችና ባል አንድ ላይ የሆኑበት አሳዛኝ ውሳኔ ተሰምቷል። ከብራዚል እስከ ጀርመን፣ ከጣሊያን እስከ ቻይና የሴቶች ጥቃት መጨመሩን ዘጋርዲያን መዘገቡን ጨምሮ ኮሮና ብሎ ባል save ያደረገውን ስልክ ሚስት ስትደውል የእሷ ስልክ ጠራ እስከሚሉት ቀልዶች ብዙ ሰምተናል። ቧልተኞች ባልና ሚስት አንድ ላይ ስለሚውሉ የጭቅጭቅ ገበያው ንሯልም ይላሉ። Single ኦች ደግሞ በኦንላይን ጅንጀና ደፈጣ ላይ ናቸው። ለመሆኑ የጓዳው ጉዳይስ እንዴት ይሆን? በርቀት ፍቅር እስከ ባለትዳሮች ጠቃሚ ምክር ለወቅቱ ጥያቄ እንደተለመደው ከባለሙያ ጨማምሬ ጣፈጥ አድርጌ ከች አድርጌላችኋለሁ። አጣጥሙት። በዚህ ጭንቅ በሆነ ሰዓት አሁን ይሄ የሚያሳስበው አለ የሚል አይጠፋም እኮ። ኦኦ ከአንቺ ጋር አድሬ ስነጋ ልሙት እያለ የኖረ ስንት የጠማው ይኖራል መሰላችሁ። በአብዛኛው ሕዝብ ጸሎትና ልመና ላይ ሲሆን፣ አንዳንዱ ደግሞ ችኩን ወይም ሚስቱን ካልደጋገምኩ እያለ ሌላ ልመና ላይ ነው። ያው የእናት ሆድ ዥንጉርጉር አይደል? ባለው ሁኔታ ሁላችንም ከቤት ስለምንውል ከባለቤቴ ጋር ነኝ። እናም ከወትሮው በተለየ ወሲብ ደጋግሞ ይጠይቀኛል። እኔ ደግሞ ይህ በሽታ አስጨንቆኝ ፍላጎቱ አልመጣልሽ እያለኝ ነው። ምን ባደርግ ትላላችሁ? እስቲ መላ በሉኝ የሚል አይጠፋም መቼም። ውስጥ ውስጡን ደግሞ በዚህ መልኩ ሳትተያዩ ብታደርጉ አይዛችሁም ምናምን እየተባለ ሲፖሰት ሰንብቷል። ወይ ኮሮና ስንት አይነት ድንበር ሰራብን አቦ። በባለትዳሮች መካከልም ገብቶ ድንበር ይስራ። ግን ለአንዳንዱ ውሎ አደር ባልና ፍቅረኛ አርፎ ቁጭ የሚልበት ስለሆነ መድኃኒት ነው። እግሩ አልሰበሰብ ያለውን ኮሮና ሰብስቦታል። ችግሩ የፍቅር ማደሪያ ልብ ነው። እግር ተሰብስቦ ልብ ከሄደ ትርጉም አይኖረውም። ይሁን እንጂ ለዳከረች ነፍስ ትንሽ እረፍት ይሰጣል። አንቺም እዚህም እዚያም እየዘለልሽ expired ቀኑን ስታፈጥኚው የነበርሽ እስቲ ተመልሶ ድንግል ይሁንልሽ። ተረጋጊ። ዋይ ዘንድሮ! የሆነ ሆነና ሽክሸካው በዚህ ጊዜ ይመከራል ወይ? በዚህ ወቅት የፍቅር ግንኙነት ምን መምሰል አለበት? ጭንቀት በሚሰማን ወቅት የትኩረት አቅጣጫችን ስለሚቀየር ለወሲብ መነሳሳት libido እንደሚቀንስ ጥናቶች ያሳያሉ። በአብዛኛው የጤና መቃወስ ሲኖር የዕድሜ ሁኔታ፣ የፍቅር ግንኙነት ጤናማ አለመሆን የግብረ ስጋ ግንኙነት ፍላጎትን ሊቀንስ ይችላል። ያለመፈለግ ስሜትሽ ደግሞ በፍቅር አጋርሽ ለጥቃት ሊያጋልጥሽ ይችላል። እሱ በፈለገ ሰዓት እምቢ ስትይ ወይም ፍላጎትሽ መውረዱ ለጥልና ለጭቅጭቅ ሊዳርግሽ ይችላል። የዚህ ቪዲዮ ዓላማም በመገነዛዘብ የፍቅር ሕይወታችሁን ከአደጋ እንድትጠብቁ ለመርዳት ጭምር ነው። በ2008 በቻይና ዌንቹዋን በሬክተር ስኬል 8 በተመዘገበ የመሬት መንቀጥቀጥ ወቅት በሴቶች ላይ በተጠና ጥናት ከአደጋው በፊት 67% ባለትዳር ሴቶች ወሲብ የመፈጸም ፍላጎታቸው ከአደጋው አንድ ሳምንት በኋላ ወደ 4% ዝቅ ብሎ ታይቷል። እናም በእንደዚህ አይነት ወቅት የፍቅር አጋር ስሜቷ ከወረደ ለመደብደብ ከመጋበዝ ተፈጥሮን መገንዘቡ ለመተሳሰብ ይጠቅማል። እና የወንዶች ለምን አልተጠናም ካላችሁ ባንዲራው ሁሌም እንደተሰቀለ ነው የሚል ጥናት ማረጋገጫ አይፈልግም እላችኋለሁ። ሁሁ ፍጁኝ እንግዲህ ወንዶች። በሌላ በኩል ደግሞ ወሲብ ጭንቀትን በመቀነስ ሰውነትን ዘና የማድረግ ስሜት ስለሚያጎናጽፍ ይህን ተግባር በማከናወን ራሳቸውን ዘና ለማድረግ የሚያስቡ ጥንዶች ሊኖሩ ይችላሉ። የሆነ ሆነና አንዳንዶቻችሁ ቀድሞውንም የተለያየ ሀገር ሆናችሁ በርቀት ፍቅር ውስጥ ያላችሁ አላችሁ። ያው ለእናንተ ከኮሮና በፊትም ከኮሮና በኋላም ፍቅር ያው ነው። የለመዳችሁትን የፍቅር ጥዝጠዛ በሉት ጅንጀና ይቀጥላል። እንዲያውም ለሌሎቹ ሳምንት ስላልተገናኘን ልንፈነዳ ነው ለሚሉት ልምድ ብታካፍሉ ጥሩ ነው። አሪፍ ቢዝነስ ነች አይደል? ሃሃ ተጠቀሙባት። ባይሆን የወቅቱን ግንኙነት አይሉት አያጪዎች የርቀት ወሲባዊ ግንኙነት SDS በ text በድምፅ ማጠዛጠዝ ብለው ሰይመውታል። መቼም አጃኢብ ነው። ምናልባት የፍቅር ተጣማሪያችሁ ግድ ሆኖበት ስራ ላይ ከሆነ ወይም አሁንም እንቅስቃሴ ያለበት ከሆነ መጨነቃችሁ አይቀርም። ለምን ተሰብስበ አትቀመጥም በሚል ንዴት ውስጥም ልትገቢ ትችያለሽ። እናም በርቀት ጅንጀና መጧጧፉ የሚጠበቅ ነው። በዚህ ጊዜ አጉል ፎቶ በመላላክ ጉድ ውስጥ ላለመውደቅ ጥንቃቄ ይደረግ የሚለው መልእክቴም ለእናንተ ነው። ፍቅራችሁን አጠንክሩ። ስራ busy አድርጓችሁ ክፍተት የተፈጠረበት ፍቅራችሁ ክፍተቱ ይዘጋ። እናንተዬ በዚህ ጊዜ ይበልጥ ካልተዋደድን፣ ይቅር ተባብለን የፍቅር ገመዳችንን ካላጠበቅን መች ልንፈቃቀር ነው? ማን ያውቃል? ምክንያት አለው። የፈረሰው ፍቅር የሚሰራበት ጊዜ ይሆናል። ወይም ምናልባት የማይጠቅምሽ ሰው ከህይወትሽ እንድታስወጪው የመረጋጋት ጊዜም ተሰጥቶሽ ይሆናል። አስቢበት። ኦኦ የማዳም ስራ ከወትሮ ይልቅ እጥፍ የጨመረብሽ እንዳለሽ ግን አልረሳውሽም። አይዞሽ እህቴ፣ ድካምሽን እሱ ያቅልልልሽ ከማለት ሌላ ምን እላለሁ? እንዲፈታ ያረኩም ድካምሽን አስረሳሻለሁ። ሌሎቻችሁ በዚያው በቅርብ በአንድ ከተማ አካባቢ ሆናችሁ አፍላ ፍቅራችሁን እያጣጣማችሁ ሳለ ይህ ገገማ ኮሮና የሚሉት ነገር እንዳትገናኙ መቀስ የሆነባችሁ ትኖራላችሁ። ይበልጥ ከሁሉም አሳሳቢ የሚሆነው ለእናንተ ነው ብዬ አስባለሁ። ምክንያቴ ደግሞ የዓለም ጤና ድርጅት ሆነ CDC እንደሚሉት ይህ ቫይረስ ከንክኪ አልባ ጭራሽ በ1 ሜትር ወይም 2 ሜትር 3 ወይም 6 feet ርቀት ላይ ካልሆናችሁ ቫይረሱ ካለበት ሰው ሊተላለፍባችሁ ይችላል ማለታቸው ነው። ይሄም ማህበራዊ መራራቅ social distancing ተብሏል። እናም no kissing no ያ ነገር እንደማለት ነው። እሟሟ ይቀራል፣ ንክኪም ችማ ችማም እንደዚያው። በአብዛኛው በፍቅር ግንኙነት ውስጥ የሆናችሁ ተጠቅልላችሁ አንድ ቤት መኖር ካልጀመራችሁ በቀር መሳሳምም ሆነ የወሲብ ግንኙነት ባታከናውኑ በእጅጉ ይመከራል። እስቲ ይቅርባችሁ፣ አትፈነዱ። በዚህ ወቅት ጹሙ፣ ጸልዩ። ምን አለበት ለእናንተ የመጣ እኛንም እንዳይወስደን አቦ። ኦኦ እምቢ ካለ ስጭኝ እያለ ካስቸገረ ለእኔ ንገሪኝ፣ መርፌ እወጋልሻለሁ። እንግዲህ ሃሃሃ። እስካሁን ባለው መረጃ ኮቪድ-19 በወሲብ አይተላለፍም። ነገር ግን ወሲብ አየር ላይ አይደረግምና መነካካት፣ መሳሳማችሁ ይኖራል። በዚያን ወቅትም የምራቅ መነካካት፣ የትንፋሽ መለዋወጥ ይኖራል። ይሄ ሁኔታ ደግሞ በድርጊቱ ወቅት አንደኛው ሰው ካለበት ወደ ሌላኛው ሰው እንዲተላለፍ ያደርጋል። እናም ከስሜታዊነት በመራቅ ለመጠንቀቅ መወሰን መጠላላት ሳይሆን መዋደድ፣ መተሳሰብ ነው ባይ ነኝ። እናም በኮሮና ምክንያት ለጊዜው ታሽጓል የሚል ነገር ብትለጥፉበት መልካም አይመስላችሁም? በዚህ አጋጣሚ አንቺ ትዳር ፈልገሽ እሱ ነገ ነገ እያለ አስቸግሮሽ የነበረ ካለ እቤቱ ገብተሽ ቅርቅር ማለት ነዋ። ምን ነው ሲልሽ ኮሮና ነው፣ እዚሁ መቆየት አለብኝ፣ ከሄድኩ ተመልሰን መገናኘት አንችልም ትይዋለሽ። አጅሬውም የለመደው እንዳይቀርበት ተቀመጪ ይልሻል። ያው በዚህ ሁኔታ ገብተሽ ትቀሪያለሽ። እናማ የኮሮና ትዳር እንለዋለን። የምትወልዱትን ልጅ ደግሞ ኮሮናው ወይም ዋነካሽ በሏቸው። ይሄ ምክር ከአሽሩካ ስለተገኘ ውለታዬ ለማስታወስ ከፈለጋችሁ ደግሞ ኮሩካ ብትሉት ደስ ይለኛል። ሎላሉ ቀልዱም ቀልድ ነው። የመጨረሻዎቹም ቀን ወጥቶላችሁ ፍቅር ሰምሮላችሁ በሶስት ጉልቻ በትዳር ተወስናችሁ ያው አብራችሁ በመኖር ላይ ናችሁ። በአንድ ቤት ውስጥ ስላላችሁ ርቀትን መጠበቅ ወይም social distancing የሚለው ሕግ መጠበቅ የማይታሰብ ነው። ምንም አይነት የኮሮና ምልክት እስካልታየባችሁም ድረስ ለእናንተ የተለመደውን የፍቅር ግንኙነት ማከናወን ትችላላችሁ። ባለሙያዎችም በዚህ ይስማማሉ።
በኒውዮርክ ነዋሪ ለሆኑ በዚህ ወቅት ምን ማድረግ እንዳለባቸው የሚረዳ ምክር አውጥተው ነበር። አብሯችሁ ከማይኖር ሰው ጋር ምንም አይነት ንክኪ ባይኖራችሁም ተገቢ ነው በማለት መክረዋል። አብራችሁ እየኖራችሁ ምልክት እስካልታየባችሁም ድረስ ፍላጎቱ ካላችሁ ወሲብ ብትፈጽሙ ከበሽታው አንጻር ችግር የለውም ባይ ናቸው። ባለትዳር ብትሆኑም በሕይወትም በሞትም አልለይህም ተባብላችሁ የተማማላችሁ ብትሆኑም ምልክቱ ወይም ኮቪድ-19 ያለበት ሰው ጋር መሳሳምም ሆነ ወሲብ ማከናወን ፈጽሞ አይመከርም። አያደርግባችሁና ምናልባት የፍቅር አጋራችሁ በዚህ በሽታ የተያዘ ከሆነ ግን እንክብካቤውን ጥንቃቄ በመፈጸም ማከናወን ተገቢ ነው። እዚህ ጋር ግን አሳሳቢ የሆነ አንድ ጉዳይ ያለ ይመስለኛል። ምናልባት ተራርቃችሁ ቆይታችሁ ይህ ወቅት አንድ ላይ ያደረጋችሁ ሰዎች ካላችሁ ፍቅር መስራት ትጀምራላችሁ ወይስ ጥንቃቄ ታስቀድማላችሁ? ተጉዞ የተገናኘ ሰው ቢያንስ ለ14 ቀን ራሱን ለይቶ ይቆይ የሚለው ምክር ቢተገበር ለሁለታችሁም መልካም ነው ባይ ነኝ። ታሞ ከመማቀቅ አስቀድሞ መጠንቀቅ ተገቢ ነውና። ፍቅር እጅግ አስደሳች ነገር ነው። በዚህ ወቅትም በፍቅር ሕይወት ውስጥ ያለ እድለኛ ነው ብዬ አስባለሁ። በፍቅር ሕይወት ከመቼውም ይበልጥ ልንረዳዳ የሚገባው አሁን ነው ብዬም አስባለሁ። አንድ ከመሆን ሁለት መሆን ይሻላል የተባለው ለእንደዚህ አይነት ጊዜም ነውና ከመሬት ተነስቶ ይዘሽብኝ ልትመጪ ልትመጣ በሚል አላግባብ ጸብ ውስጥ ከመውደቅ ለራሳችሁ ለልጆቻችሁም ስትሉ ብትግባቡ ደስታችሁ የራሳችሁ ነው። የስሜት መውረድም ካጋጠመ በትዕግስት እለፋት እንጂ አትጉዳት፣ አትደብድባት። ከእንስት ላይ እጅህን አንሳ፣ የሕይወት ማጣፈጫ ቅመም ናትና። በተቃራኒ ሆኖ ከመረዳዳት ይልቅ የመጎዳዳት ወሬዎችን እየሰማን ነው። እስከ መገዳደል ድረስ አሳዛኝ ነገሮችንም እየሰማን ነው። እናንተስ በዚህ ወቅት የፍቅር ሕይወታችሁ እንዴት ይዛችሁታል? ፍቅረኛሞች እንዴት ማሳለፍ አለባቸው ትላላችሁ? የእሳት ዳር ጨዋታ ይህን ይመስል ነበር። ቅውጥ ሳደርገው የነበርኩት አሽሩካ ነበርኩ። ምርጫችሁ ስላደረጋችሁን ስለተከታተላችሁን ከልብ አመሰግናለሁ። ኮምቱልኝ፣ እንኮማመት፣ እንማማር። ፍቅርና ሰላሙን ያዝነበብን ፈጣሪ ባለንበት ሁላችንንም ይጠብቀን። www.ashrukamedia.com ድረ ገጼ ነው። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል